አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የIRC ቻናል ተከታይ በሙሉ፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። እንደምትመለከቱት የሀገር ቤት ቆይታ ይሄ ይመስላል ማለት ነው። በጣም ደስ የሚል ጊዜ አሳልፌ ያለው፣ በተለይ ከትንንሽ ወንድሞቼ መቼም ማረሳው ትዝታዎች ይዤ መጥቻለሁኝ። ገንፎ ምናምን ሀገር ከተኬደ መቼም ገንፎ ሳይበላ አይመጣም። ወተትም እየናጥኩኝ ነው። ወተት በስንት አመት ወተት እየናጥኩኝ ነው። እና ሀገሬ በጣም ደስ ይላል። ሀገራችን ሁላችንም አላህ ሰላም ያድርግልን ኢንሻአላህ። እህቴ ሰፈር ሂጄ ስመጣ ወንዝ፣ ይሄ የኛ ወንዝ ነው ማለት የኛ ወንዝ ስላችሁ የኛ ግርጌያችን ጋር እንትን ነው፣ ይደርቃል። ዝናብ ሲመጣ ብቻ ነው የሚሆነው እና ንጹህ ውሃ ነው ማለት ያው ከዝናብ ጋር የሚመጣ ማለት ነው። ጉዞ ወደ እህቴ ሰፈር ነበረ። ሂጄ መጥቼ ድክም ብሎኝ፣ ያው ታውቃላችሁ አገር ቤት ዳገቱ ምኑ ምኑ አዋራ፣ ታክሲ አይገኝም። የትም ይሁን የትም በእግራችሁ ነው የምትጓዙት። ብቻ አልሐምዱሊላህ ሂጄ ከትንሿ እህቴ ጋር ታላቅ እህቴ ጋር ሂጄ በዛ ከዛ እየመጣን ነው። መንገዱ በጣም አድካሚ፣ በጣም ሩቅ ነው። በዛ ላይ ይሄን ያክል ብዙም ርቀት የለውም በአገር ቤት ደረጃ፣ ግን ለእኔ ከብዶኛል። መተንፈስ ራሱ አቅቶኝ ነበረ ወላሂ። ከዚህ ያው እዚህ በታክሲ ምናምን ስለምትለምዱ አገር ስትገቡ ደግሞ የተወሰነ እዛ ሀገር ደግሞ ብዙ ጊዜ ተራራዎች ይበዛል ማለት ነው እና በዛ ይመስለኛል ትደክማላችሁ። እና የሀገር ቤት እንትኔ በጣም ደስ የሚል ነበረ። ብዙ አልቀረጽኩም፣ አልተመቸኝም። ማለት ያው ይሄን አክል ከሰው ጋር ከቤተሰብ ጋር ስትሆኑ ለስልክ ለምናምን ቦታ አትሰጡም ማለት ነው። ለዛ ነው። እና ይኸው እንደምትመለከቱት ጉራጌ ሀገር ማለት እንደዚህ ዝናብ፣ ውሃ፣ እንሰት ምናምን ምናምን ነው በቃ። ከዛ ሌላ ከተማ ብዙም አይገኝም በስንት አንዴ ካልሆነ በስተቀር እንጂ እንደዚህ የሆነ ነገር ገዝቼ ወጣ ብዬ እንደዚህ የተለያዩ ነገሮችን ገዝቼ ልምጣ ብትሉ ሩቅ ቦታ ሄዳችሁ ነው እንጂ በተለይ አሁን እኔ ያለሁበት ሰፈር እንደዛ ነው። ሱቅ ምናምን ራሱ የምታገኙት በመከራ ነው። ያው ራሳቸው ሰርተው ተክለው ምን ብለው ከጓሯቸው ነው የሚወጣው። ጥሩ ጎበዝ እንትን ከሆነ የጨው የምናምን እንጂ ወጪ አያወጣም። ብዙ ሰው አገር ቤት ያለ ሰው ሁሉም ነገር ከጓሮ ነው። ወተት ካለ እንሰት ምናምን፣ ጎመን፣ ብዙ አይነት አትክልት አይነቶች ይተከላሉ። ገብስ ምናምን፣ ስንዴ ምናምን፣ ጤፍ፣ አጃ ምናምን ያው የሚሰጥ ቦታ ካለ ይሰራል። ጥሩ ቦታ ነው ሀገራችን። እና ጉራጌ ሀገር የማታውቃት እንደዚህ አሁን ዝናብ ስለጠፋ አረንጓዴው ያው እየደረቀ መጥቷል እንጂ አረንጓዴ ነው፣ ጭቃ ነው ማለት ነው። ይሄ ገና ወንዝ ላይ ነኝ። የባለቤቴ ዘመዶች ወንዝ እዛ ነኝና ከእነሱ ሰፈር እያለፍኩኝ ነበረና በጣም ደስ የሚል ጊዜ ነው ያሳለፍኩት። አልሐምዱሊላህ። ሁላችሁም እንደዚህ ከቤተሰባችሁ የምትገናኙበት፣ በተለይ በስደት ላይ ሆናችሁ ቤተሰብ የሚናፍቃችሁ፣ ከእናት አባቴ ከወንድም እህቶቼ መቼ ነው የምገናኘው ብላችሁ የምትሉ፣ በአጠቃላይ አላህ ለሀገራችሁ አብቅቶ እንደዚህ ከቤተሰቦቻችሁ አላህ ያገናኛችሁ። እኔም እንደዚህ ጉጉት ነበረኝ፣ ከስንት አመት መቼ ሆነ እንደውም ቤተሰቤ ማየው ምናምን እያልኩኝ ብዙ ጊዜ ነበር። አልሐምዱሊላህ አላህ ፈቅዶ ደግሞ ይኸው ያሰብኩትን ተሳክቶልኛል። ሁላችንም እንደዚሁ ሌሎቻችሁም አላህ ያሳካላችሁ። ሀገራችን ሰላም አላህ ያድርግልን። ወንዝ ያው በየቦታው ወንዝ አለ። በነገራችን ላይ ግን ዝናብ ሲጠፋ ደግሞ አብሮ ይጠፋል። ያው በወንዝ በመሬቱ እርጥብነት ስለሚመጣ መሬቱ እርጥብነት ሲያጣ ጊዜ ዝናብ መዝነብ ሲያቆም እነዚህ የምታዩቸው ወንዞች በአጠቃላይ ይደርቃሉ ማለት ነው፣ ከመሬት የሚፈልቅ ካልሆነ በስተቀር። እና ውሃ በጣም ነበር የምንቸገረው ከዚህ በፊት። አሁን አሁን ጊዜ ያው ትቦ ምናምን ተሰርቶ የቧንቧ ውሃ እየተጠቀመ ነው እንጂ የኛ ሰፈር ከዚህ በፊት የውሃ ችግር በተለይ በተለይ በጋ ሲመጣ በጣም ነበር የምንቸገረው ማለት ነው። እውነት ሀቂቀተን በጣም ነበር የምንቸገረው እኛ ሰፈር። ብቻ አልሐምዱሊላህ ሁሉም ነገር አላህ አሳክቶት ግቢያችን ውስጥ አልሆነም እንጂ አለን አልሐምዱሊላህ አሁን። እና ያው እንደምትመለከቱት አፈር ብቻ አሸዋ ተራራ ብቻ ነውና ይሄ ሁሉ ወርዳችሁ ነው የምትወጡት ማለት ነው። እንደ አዲስ አበባ ከዚህ ወደዛ በታክሲ እጓዛለሁ ብሎ ነገር የለም። ብቻ አልሐምዱሊላህ እንሰት ምናምን ይኸው በሽ ነው በቃ። ይሄ ነው ቆጮ፣ ይሄ ነው ምግብ ለጉራጌ ሕዝብ። ይሄ ቆጮ ነው። ይሄ ቆጮን ይፋቃል እንትኑ አምቾን እንትን ተብሎ በዚህ ነው የሚተዳደሩት ማለት ነው።